ህሊና የመጀመሪያ ዲግሪ የሕክምና ተማሪ እያለች የክፍሏ ጎበዝ የሚባሉ ተማሪዎች በእልህ ይፎካከሯታል። እሷ ግን እንደሚፎካከሯት እንኳን ልብ ሳትል ከፍተኛ ውጤት በማስመዝገብ ትበልጣቸዋለች። በሆስፒታሉ የማስተማር ታሪክ እንደ ህሊና አይነት ተማሪ አጋጥሟቸው እንደማያውቅ መምህራን ዶክተሮቿ በልበ ሙሉነት ይናገራሉ። እሷ በምትማርበት ክፍል ውስጥ ሴቶች ከወንዶች እኩል መስራት እንደሚችሉ፣ ከበረቱ ደግሞ በልጠውም እንደሚገኙ ሴት ዶክተሮች መምህራን በቀልድ አድርገው ይናገራሉ። ህሊና ከትምህርቷ ውጪ ህይወት የላትም። በግዴታ ሳይሆን በውዴታ ታጠናለች። ደስ እያላት ትማራለች። በብዙ ተስፋ በምታውቃቸው ተአምር በሚመስሉ የሕክምና ሳይንሶች ትገረማለች። ህሊና በግቢ ውስጥ ጓደኞች እንዲኖሯት ትፈልጋለች። ነገር ግን አይቀርቧት። ቢቀርቧት እንኳን ከአንድ ሳምንት በላይ አብረዋት አይቆዩም። ምክንያቱም ባታውቀውም የምከተለው የህይወት ፍልስፍና ከነሱ ጋር አብሮ ባይሄድ ነው ብላ ታስባለች። ህሊና የሕክምና ትምህርቷን በከፍተኛ ውጤት ካጠናቀቀች በኋላ በቀጥታ በዛው ዓመት ነበር በአንድ ታዋቂ ሆስፒታል ውስጥ የ specialized የትምህርት ዕድል ያገኘችው። በሆስፒታል ውስጥ በአንድ በኩል ትማራለች፣ በሌላ በኩል ደግሞ ታክማለች። አዲሱን ትምህርቷን ስትጀምር ሁለት የልብ ጓደኞችን አፍርታለች። ያሬድ በከፍተኛ ራስ ምታት መሰቃየት ከጀመረ ከአንድ ሳምንት በላይ ሆኖታል። እንደዛም ሆኖ አሁንም ስራውን ሳያቋርጥ ይሰራል። አንድ ቀን ግን ተኝቶ ሲነሳ ነስሮት ራሱን አገኘ። በመደንገጥ የዛኑ ቀን ጠዋት ወደ ስራ መሄዱን ትቶ ወደ ሆስፒታል አቀና። ካርድ አውጥቶ ተራው ሲደርስ በር ላይ ቆማ የምታስተባብረው ልጅ ተረኛ ግባ አለችው። ያሬድ ወደ ውስጥ ሲገባ ህሊና ቆማ ተቀበለችውና ፊት ለፊቱ ካለው ወንበር ላይ እንዲቀመጥ አመለከተችው። ያሬድ ከዚህ በፊት እናቱን እንዲሁም ታናሽ ወንድሙን በተለያየ ጊዜ ሆስፒታል ይዞ ሄዶ ያውቃል። እንደ ህሊና አይነት ወጣት ዶክተር ግን ፈጽሞ አጋጥሞ አታውቅም። ህሊና በእጇ ላይ ያለውን የያሬድን የሕክምና ካርድ ተመለከተችና እሺ ያሬድ ምን ገጠመህ አለችው። ከዚህ በፊት ከባድ ራስ ምታት ይሰማኝ ነበር፣ ዛሬ ደግሞ ነስሮኛል አላት። ስንት ሰዓት ላይ ነው የነሰረህ አለችው ህሊና። ሌሊት ይመስለኛል ሲል በአጭሩ መለሰላት። ህሊናም ጥያቄዋን ቀጠለች። ሌላስ ከራስ ምታትና ከነስር ውጪ የሚሰማህ የህመም ስሜት አለ ስትል ጠየቀችው። ሌላ ምንም የለም አላት። ህሊና የነገራትን ሁላ ጽፋ ከጨረሰች በኋላ ከወንበሯ ተነስታ በመምጣት አንድ አይኑን በእጇ ከፈት አድርጋ ተመለከተችው። ከዛም ማዳመጫዋን ደረቱ ላይ ለጥፋ አየችው። ቀጥላ ሙቀቱንም ለካችው። ከዛም ከጨረሰች በኋላ ወደ ወንበሯ ተመልሳ ተቀመጠችና የመድኃኒት ማዘዣ ጻፈች። ህሊና የመጀመሪያ ምርመራ ስታደርግለት ከረጅም ጊዜ በኋላ ነበር። ህይወት ህይወት የሚል ንጹሕ የሰው ጠረን የሸተተው። ምርመራዋን ጨርሳ ወንበሯ ላይ ስትቀመጥ ልብ ብሎ ተመለከታት። አንዳች የተቀባቸው ነገር አልነበረም። ፊቷ የፈጣሪ እጆች እንዳበጁት ነው። ቅንድቧ፣ ከንፈሯ፣ ቆዳዋ፣ አጠቃላይ ገጽታዋ ሰው ሰራሽ ነገር ያላረፈበት ድንቅ ውበት ታየው። አንገቷን አቀርቅራ ስትጽፍ ያሬድ ፈዞ እየተመለከታት ነበር። ህሊና ቀስ አለችና ያሬድ ስራህ ምንድን ነው ስትል ጠየቀችው። ያሬድ ግን ለሰከንዶች ስራው ጠፋበት። ከዛም የአነስተኛ ቤቶች ዲዛይነር ነኝ አላት። በቀን ለምን ያህል ጊዜ ትሰራለህ አለችው። በቀን አልና ለማሰብ ሞከረ። ከዛም በአብዛኛው ቀን ላይ site ላይ ነኝ፣ አብዛኛውን ስራዬን የምሰራው ማታ ነው አላት። ማታም እየሰራ እንደሚያመሽ ነገራት። አሁን እንደምትነግረኝ በቂ እንቅልፍ እያገኘህ አይደለም፣ በቂ ረፍት ያስፈልግሃል። ሌላ የተለየ የበሽታ ምልክት የለም አለችው። ያንተ ችግር እረፍት ማጣት ነው። በቂ እንቅልፍ ማግኘት አለብህ። ጭንቀትም ካለብህ እንደዛው ቀንስ። ለሚነስርህና ለራስ ምታትህ ግን ይህንን መድኃኒት ውሰድበት ይሻልሃል አለችውና የመድኃኒት ማዘዣውን ሰጠችው። ያሬድም አመስግኖ ሲወጣ ህሊናን በልቡ ይዟት ነበር ወደ ቤቱ የሄደው። ህሊና ቀኑን ሙሉ ከአእምሮ አልጠፋም አለች። የዛን ቀን ማታ የሚሰራቸውን ስራዎች ሁሉ ትቶ ቁጭ ብሎ ሲያስባት አመሸ። ከዛም ዳንኩም አልዳንኩም ከአንድ ሳምንት በኋላ ተመልሼ መሄድ አለብኝ ብሎ ወሰነ። ልክ በሳምንቱ ቢሄድ ብዙ ሰው ተሰብስቦ ወረፋ እየጠበቀ ነበር። ሄዶ ቁጭ አለ። በኋላም ተራው ደረሰና ወደ ውስጥ ሲገባ ወንበሩ ላይ ቁጭ ያለችው ህሊና ሳትሆን ሌላ ዶክተር ሆኖ አገኘ። ያሬድ ሳያስበው ሊመለስ አመነታ። ከዛም ዶክተሩ በር ላይ ማን እንደቆመ ባለመመልከቱ እባክዎትን ይግቡ አለ። ያሬድ በውስጡ እየተበሳጨ ገባ። እሺ ዶክተር አሰፋ እባላለሁ አለና የሕክምና ታሪኩን ማየት ጀመረ። ዶክተሩም ከዚህ በፊት ያሬድ መምጣቱን በሕክምና ታሪኩ ላይ ሲመለከት ምን ነው አልተሻለህም እንዴ አለ። ያሬድ ቶሎ መውጣት ፈልጓል። ከሳምንት በፊት የወሰደውን መድኃኒት መጨረሱንና ህመሙም እንደቀነሰለት ነገረው። ለምናልባት ብሎም ለመታየት እንደመጣ ለዶክተሩ ጨምሮ ነገረው። ዶክተሩም ብድግ ብሎ መጥቶ ማዳመጫውን ደረቱ ላይ አድርጎ ካዳመጠው በኋላ አሁን ምንም ህመም የለም አይደል አለው። ያሬድም አዎ አሁን ደህና ነኝ አለው።
ከዛም ዶክተሩ በቃ ደህና ነህ በርታ አለውና ምናልባት ህመሙ ከተመለሰብህ እንደገና መጥተህ እናይሃለን፣ አሁን ግን ጨርሰናል አለው። ያሬድም አመስግኖ ወጣና በር ላይ የምታስተባብረዋ ልጅ ይቅርታ ዶክተር ህሊና መቼ ነበር የምትገባው ሲል ጠየቃት። ልጅቷም ዶክተር ህሊና ማክሰኞና ሐሙስ ነው የምትገባው አለችው። እሱም ቀኑን ማሰብ ጀመረ። ዛሬ ቀኑ ሮብ ነው፣ ስለዚህ ነገ ተመልሼ መምጣት አለብኝ አለ ለራሱ። እቤት ሲሄድ በርካታ የጀመራቸው ስራዎች ፊቱ ላይ ተከምረዋል። ነገር ግን አንዱንም ለመስራት ፍላጎት አጣ። በማግስቱ በጠዋትም ሆስፒታል ሄደ። አራት የሚሆኑ ሰዎች ቀድመውታል። አስታማሚ የሌለውና ጋቢ ያለበሰው እሱ ብቻ ነበር። ተራው ደርሶ ሲገባ ህሊና እንደተለመደው ብድግ ብላ ቆማ እባክህን ተቀመጥ አለችው። ዛሬ ደግሞ ይበልጥ አምራና ተውባ ታየችው። የሕክምና ታሪኩ ላይ ስሙን አንብባ ቀና አለችና እሺ ያሬድ እንዴት ነህ አሁን አለችው። ነስሩ ቆሞልኛል፣ ራሴን ግን አልፎ አልፎ ያመኛል አላት። ያሬድ ደጋግሞ ለመምጣት እንጂ መድኃኒቱን እንደወሰደ ነበር። ህመሙ ሁሉ ቀጥ ያለለት። እንዴት አልተወህም? መድኃኒቱን ጨርሰኸዋል አይደል ስትል ጠየቀችው። አዎ አላት ያሬድ። በቂ ረፍትስ እያደረግክ ነው አለችው። አዎ አሁን በደንብ እየተኛው ነው፣ ነገር ግን ብዙም አልተሻለኝም አላት። ሙሉ ራስህን ነው ወይንስ እንደዚህ ከፍሎ ነው የሚያመህ? በእጇ ግንባሯን እያመለከተች ጠየቀችው። ያሬድም አዎ አንዳንዴም እንደዛ ይሆናል አላት። ህሊና አይኗን ወደ ሕክምና መዝገቡ መለሰችና ስትመለከት እሷ ከጻፈችው ሌላ አዲስ ጽሑፍ ተመለከተች። ከዛ በኋላ መጥተህ ነበር እንዲህ አለችው። አዎ መጥቼ ነበር አላት። እናም የተጻፈውን ለአንድ ደቂቃ አነበበችውና ታዲያ ያን ጊዜ አሞህ ነበር አለችው። አይ ያኔ ደህና ነበርኩኝ፣ አሁን እንደገና ነው አላት። ህሊናም ሌላ ወረቀት አውጥታ ጽፋ ላብራቶሪ ክፍል ይሄንን ስጣቸውና ምርመራ አድርግ አለችው። እሺ ብሎ ወረቀቱን ሲቀበላት የብልጭታ ያክል አይኑን አይኗ ላይ ጣል አደረገባት። ነገር ግን ህሊና ይግባት አይግባት የሚያውቀው ምንም ነገር አልነበረም። ውጤቱ የሚደርሰው ከሰዓት ነው፣ ስለዚህ ከሰዓት ተመለስ አለችው። እሺ ብሏት አይኗን ለማየት ሞከረ። ህሊና ግን አይኗን መልሳ የተረኛ ታማሚ ካርድ ላይ ስም እያነበበች ነበር። ያሬድ ተሽሎት እያለ እንደገና ሙሉ ምርመራ ማድረጉ ቢያስጨንቀውም ህሊና ጋር ተመልሶ ለመምጣት ብቸኛው አማራጭ እሱ በመሆኑ ላብራቶሪ ክፍል ሄዶ የተጠየቀውን ሁሉ አደረገ። ከሰዓትም ወደ ቤት ሳይሄድ እዛው ሆስፒታል አሳለፈ። ከዛም ከሰዓት አንደኛ ሆኖ ገባ። አሁን ህሊና ካርድ ማየት ሳያስፈልጋት ቁጭ በል ያሬድ አለችው። ያሬድ ስሙን ሳታይ ስለጠራችው በሆዱ ደስ አለው። ወንበር ይዞ ቁጭ ካለ በኋላ እሺ ያሬድ፣ እኔ አንዳንድ ከነገርከኝ ምልክቶች አንጻር ማይግሪን ይሆናል ብዬ ነበር። የምርመራ ውጤትህ ግን ምንም ነገር አያሳይም። አሁን መድኃኒት ልቀይርልህና ትወስዳለህ፣ በእርግጠኝነት ይሻልሃል። አሁንም በተቻለ መጠን ግን በቂ እንቅልፍ አግኝ አለችውና የመድኃኒት ማዘዣ ጽፋ ሰጠችው። ያሬድ የመድኃኒት ማዘዣውን ተቀብሏት ሊወጣ አንድ እርምጃ ከተራመደ በኋላ አንድ ሐሳብ በአእምሮ ላይ ብልጭ አለለት። በፍጥነት መለስ አለና ይቅርታ ዶክተር፣ ይህ የሚነስረኝ ነገር ምናልባት ከካንሰር ጋር ግንኙነት ይኖረው ወይ ሲል ጠየቃት። ህሊናም ወዲያው አጉል ጭንቀት ውስጥ እየገባ ነው ብላ በማሰቧ እሷም ደንገጥ ብላ ይበልጥ ልታስረዳው ፈለገችና አይ እንደዛ አይደለም፣ እባክህን ያሬድ አንድ ጊዜ ቁጭ በል አለችው። ያሬድ ቁጭ በል ስላለችው በውስጡ በጣም ደስ አለው። ካንሰር ሊሆን እንደማይችል በብዙ መልኩ ካስረዳችው በኋላ በጣም የፈራ በመምሰል ምናልባት ምልክቶችን ካየሁ ደውዬ እንድጠይቅሽ ስልክሽን ብወስድ ደስ ይለኛል አላት። ህሊናም የምርም ተጨንቃለት ይኸውልህ ያሬድ ፈጽሞ ስጋት አይግባህ፣ አለዚያ ከፈራህና ከተጨነክ ካንሰሩ የመፈጠር ዕድል ሊኖረው ስለሚችል እንደዛ እንዳታስብ አለችው። እናም ስልኬን ብዙ ጊዜ አልይዘውም፣ ነገር ግን ያዘው አለችውና ጽፋ ከሰጠችው በኋላ ፈጽሞ ከካንሰር ጋር የሚገናኝ ነገር የለውም እሺ ስትል በድጋሚ አስጠነቀቀችው። ያሬድም የልቡ ደስታ ፊቱ ላይ እንዳያስታውቅበት እሺ ብሎ አመስግኗት ወጥቶ ሄደ። በማግስቱም ደወለላት። አሁንም አይነሳም። ምናልባት missed call አይታ ልትመልስ ትችላለች ብሎ ቢጠብቅም ምንም የለም። ህሊና ስልኳን silent አድርጋ አንዴ ኪሷ ውስጥ ካደረገችው ቀኑን ሙሉ አታየው። ልክ ማታ ላይ ስራ ስትጨርስ አንዴ ታየዋለች። ከዛም ለምታውቃቸውና አስፈላጊ ለሆኑ ስልኮች መልሳ ትደውላለች። ስልክ ሲደውልላት ባለማንሳቷ ቤተሰቦቿን ጨምሮ ብዙ ሰው ያማርርባታል። ያሬድ የህሊና ፍቅርና ስራው በፍጹም አብረው ሊሄዱለት አልቻሉ። በስራ የተመሰገነውን ያክል አንድ ስራ እንኳን መጨረስ አቅቶት ከአለቆቹ ጋር መጨቃጨቅ ጀምሯል። የእሱ ዋነኛ ችግር ሊሰራ ከጀመረ በኋላ ህሊና ከነሙሉ ግርማዋ መታ ድቅን ትልበታለች። ያኔ እርሳሱንም ማስመሪያውንም እንደያዘ በሐሳብ ጭልጥ ይላል። በኋላም ላይ ስልኳን አልነሳ ሲለውና እሱም ሲበስበት ከ15 ቀን በኋላ ስራ አስፈቅዶ በአንዱ ማክሰኞ ብድግ ብሎ እዛው ህሊና የምትሰራበት ሆስፒታል ሄደ። እንደተለመደው ተራውን ጠብቆ ሲገባ ህሊና ሳትሆን ሌላ ዶክተር ነበር የገጠመው። ሳያስበው "ዛሬ ቀኑ ማክሰኞ አይደለም እንዴ?" አለ። ከዛም የሆነ ነገር የረሳ መስሎ ወደ ኋላው ተመለሰ። ሌላው ተረኛ ገባ። ከዛም ካርድ ወደምታስተባብረዋ ልጅ ጠጋ ብሎ "ዶክተር ሊና ዛሬ አትገባም እንዴ?" ሲል ጠየቃት። ዶክተር ሊና በዚህ ሳምንት ፈተና ላይ ነች፣ አትገባም አለችው። ያሬድ ሐሞቱ ፈሰሰ። በከንቱ ድካም ጠውልጎ ወደ ቤቱ ሄደ። ማታ እንደገና ደወለላት። አሁንም አይነሳም። ከዛም አንድ ሐሳብ መጣለት፣ መልእክት መጻፍ። ሞባይሉን አነሳና ደብዳቤ የሚመስል መልእክት ጽፎ ላከላት። መልእክቱ እንዲህ የሚል ነበር።